باب الزكاة. فصل. تجب الزكاة في الإبل والبقر والغنم والتمر والزبيب والزروع المقتاتة حالة الاختيار كالقمح والذرة والذهب والفضة وأموال التجارة. ይሄ ባብ የሚናገረው ይህ ምዕራፍ ደግሞ ስለ ዘካት ነው የሚናገረው። ዘካት ምን ምን ላይ ዋጅብ ይሆናል? ግመል ላይ፣ እንዲሁም ደግሞ በሬና ላም ላይ፣ والغنم ፍየልና በጎች ላይ፣ والتمر والزبيب ቴምርና ዘቢብ ላይ፣ والزروع المقتاتة حالة الاختيار كالقمح እንደ ስንዴ ሰው በተቸገረበት ሰዓት ሳይሆን ዓዲ በሆነበት ሰዓት በቀለብነት የሚቀለበው እህል እንደ ስንዴ፣ እንደ ገብስ፣ እንደ ማሽላ፣ እንደ በቆሎ፣ እንደ ባቄላ የመሳሰሉት በእህልነት ያኒ በቀለብነት ሰውነት የሚቆሙባቸው እህሎች፣ ወዙራ እንደ ስንዴና እንደ በቆሎ ያሉ፣ እንዲሁም ደግሞ ወዘሀቢ ወልፊዳ በወርቅና በብር ላይ፣ ወአምዋል ቲጃራ በንግድ ገንዘብ ላይ ዘካት ግዴታ ይሆናል። የወርቅና የብርን ነገር ስናነሳ ማዕድን አብሮ ይገባል። የወርቅና የብር ማዕድን፣ የወርቅና የብር ገንዘብ እንደሚባለው ሁሉ የወርቅና የብር ማዕድንም ይገባበታል። እንዲሁም ሪካዝ ተቀብሮ የነበረ በጥንት ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት በጃሂልያ ጊዜ ተቀብሮ የነበረ አሁን ሰዎች ቆፍረው ካወጡት ወርቅና ብር ካለው ይሄ ዘካት ይወጣበታል። እነዚህ ወርቅና ብር ከሆነ የሚለው ውስጥ ገብተዋል ማለት ነው። ወዘሀቢ ወልፊዳ የሚለው ያጠቃልላቸዋል። ፈስሉን ተጅቡ ዘካቱል ፊጥሪ ዐላ ኩሊ ሙስሊም። ሌላኛው ዋጅብ የሚሆነው ዘካት ዘካቱል ፊጥር ነው። ዘካቱል ፊጥር በእያንዳንዱ ሙስሊም ላይ ግዴታ ነው። መቼ ነው ግዴታ የሚሆንበት? ቢጉሩብ ሸምሲ አኺር የውም ሚን ረመዳን፣ የመጨረሻው የረመዳን ቀን ፀሐይ ስትጠልቅ፣ የመጨረሻው የረመዳን ቀን ፀሐይ መጥለቋ ዘካቱል ፊጥርን ዋጅብ ያስደርጋል። ኢዛ ፈضለት ምን ካለው ነው? ትርፍ ካለው ነው። ፈضለቱን عن دينه وكسوته ومسكنه وقوته وقوت من عليه نفقتهم يوم العيد وليلته። ለሱና በግዴታነት ለሚቀልባቸው ሰዎች የሚያወጣው ነፈቃ ምግብ ካለው እንዲሁም ደግሞ ልብስ ከዚያ ከተረፈው መኖሪያም አድርጎላቸው መቼ የዒዱ ቀንና የዒዱ ማታ፣ የዒዱ ማታ የሚባለው ቀኑን ቀድሞ የሚመጣው ሌሊት ሳይሆን ቀኑን ተከትሎ የሚመጣው ሌሊት፣ ዒዱን ውለነው ከዚያ በኋላ ማታውን ለዒዱ ቀንና ለዒዱ ማታ የሚበቃው ቀለብ ያለው ሰው፣ ልብስም ያለው ሰው፣ መኖሪያም ያለው ሰው ለራሱም በግዴታነት ለሚቀልባቸው ሰዎች ከዚህ ነገር የሚተርፈው ነገር ካለው ከዚያ ከተረፈው ነገር ላይ አንድ ሳዕ አንድ ቁና ለእያንዳንዱ ሰው አንዳንድ ቁና መስጠት ግዴታ ይሆንበታል። ወዩዘኪ عن ነፍሲሂ ስለ ራሱም ዘካት ይሰጣል። ወዐመን ተልዘሙሁ ነፈቀቱሁ ሚነል ሙስሊሚን ሙስሊሞች ሆነው በግዴታነት የሚቀልባቸውን ሰዎች። ለምንድን ነው ሙስሊሞች ነው የተባለው? አንድ ሰው ክርስቲያን የሆነች ሚስት ብትኖረው በግዴታነት ይቀልባታል፣ ሚስቱ ነችና ነፈቃዋ ግዴታ ይሆናል። ነገር ግን ዘካቱል ፊጥር ግን አይሰጥላትም ሙስሊም አይደለችምና። ሙስሊም ሆነው በግዴታነት የሚቀልባቸው ሰዎች ካሉ የእነሱን ዘካትም ይሰጣል። صاعا من غالب قوت أهل البلد አንድ ቁና ነው የሚሰጠው። አንድ ቁና ማለት በአራት ጊዜ አራት ጊዜ በሁለት እጆቻችን የምናፍሰው እህል ነው። መካከለኛ የሆነ መዳፍ ላለው ሰው ማለት ነው። በጣም ትልቅ የሆነ መዳፍ ሳይሆን ወይም መዳፉ ትንሽ የሆነ ሳይሆን መካከለኛ መዳፍ ያለው ሰው አራት ጊዜ በሁለት መዳፎቹ አንድ ላይ ማለት ነው ሰብስቦ ቢያፍስ አራት እጥፍ የሚሞላው ዕቃ ምን ይባላል? ሷዕ ይባላል። አንድ ቁና። ይህንን አንድ ቁና ስለራሱ ብሎ ለድሃው ይሰጣል። ለባለቤቱም እንደዚሁ አንድ ቁና ይሰጥላታል። ህፃን ልጆች ካሉት በግዴታነት የሚቀልባቸው ህፃን ልጆች ካሉት ለእነሱም ይሰጥላቸዋል። እናትና አባት ካሉት እነሱን መቀለብ ግዴታ ከሆነበት ስለነሱም ብሎ ይሰጣል ማለት ነው። ይሄ እህሉ ምንድነው የሚሰጠው ከተባለ አገሩ ላይ በብዛት የሚቀለቡት ምግብ ሲሆን ነው። ስንዴ በብዛት የሚበላበት ሀገር ላይ ስንዴ ነው የሚሰጠው። ገብስ ከሆነ ገብስ ይሰጣል። ባቄላ ከሆነ በቆሎ ከሆነ አገሩ ላይ በብዛት የሚበላውን አይነት ይሰጣል ማለት ነው። አንዳንድ ሰዎች በገንዘብ የሚተምኑና የሚሰጡ አሉ። በገንዘብ መተመን ከፈለጉ በሻፊዒ መዝሀብ ሳይሆን በሌላ መዝሀብ ነው። ሌላ መዝሀብ ነውና የሌላኛው መዝሀብ ሂሳብ ማወቅ አለባቸው። በቀጥታ ስንዴን ብቻ አስልተው ሳይሆን መስጠት ያለባቸው መጠኑን በሻፊዒ መዝሀብ የሚጠቀሰው መጠን ሳይሆን በአቡ ሐኒፋ መዝሀብ ነው የምንይዘው ካሉ አቡ ሐኒፋ ምን ያክል ነው ዋጅብ የሚያደርጉት የሚለውን አይተው ሂሳቡን አውቀው መስጠት ያለባቸው ማለት ነው። ምን እንዳይሆን መደበላለቅ እንዳይሆን። አንዳንዶች ምን ያደርጋሉ? ይህንን ጉዳይ በአቡ ሐኒፋ መዝሀብ ይዛለሁ ይላሉ፣ ገንዘብ መስጠትን በተመለከተ። ሂሳቡ የሚያሰሉት ግን በየትኛው ነው? ሻፊዒ በሚሰጡት ነው። ሻፊዒ ግዴታ ነው የሚሉት ነው። አራት ሷ ያኒ አራት ሙድ የሚበቃው የሆነውን ሷዕን ነው የሚያስቡት። የአቡ ሐኒፋ ምን ያህል ነው የሚለውን ማሰብ አለባቸው፣ ማወቅ አለባቸው። የሚሰጣቸው ሰዎች እነማን ናቸው? ዘካቱል ፊጥር የሚሆን ከዘካቱል ፊጥር ሌላ ያሉት ያኒ ዘካቱል ማል የሚሰጣቸው ሰዎች እነማን ናቸው? አሁን እንጠቅሳቸዋለን። ፈስሉን يجب صرف الزكاة إلى من وجد من الأصناف الثمانية። ዘካትን ከስምንት አይነት ወይም በስምንት ጎሳዎች ውስጥ ሊሰጣቸው አላሁ ተዓላ ቁርአን ላይ የጠቀሳቸው እነዚህ ናቸው የሚሰጣቸው ያላቸው ከስምንቶች ውስጥ ለተገኘው መስጠት ግዴታ ይሆናል። ከስምንቶች ውስጥ ለተገኘው መስጠት ግዴታ ይሆናል። እነማን ናቸው እነዚያ? من الأصناف الثمانية المذكورين في قوله تعالى በቁርአን ላይ በዚህ አያ ላይ የተጠቀሱት ናቸው። إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل። الله تعالى ዘካት እነማን ናቸው የሚሰጣቸው የሚለውን በዚህ የቁርአን አያ ላይ ነግሮናል። إنما الصدقات ዘካት እኮ የሚሰጣቸው ይለናል። ሰደቃ ሲባል الصدقة الواجبة ዋጅብ የሆነ ሰደቃ ማለት ነው። ዘካትም ምን ይባላል? ሰደቃ ይባላል። ምን አይነት ሰደቃ? ዋጅብ የሆነ ሰደቃ። ይህ ግዴታ የሆነ ሰደቃ ያኒ ዘካት للفقراء ይሄ እኮ የሚሰጣቸው ለፉቀራዎች ለድሃዎች ነው። ፉቀራ እነማን ናቸው? አንድ ሰው ለሓጃው በዋናነት ለሚያስፈልገው ሓጃ ለሞባይል አይደለም፣ ለሞተር አይደለም፣ ለመኪና አይደለም፣ ኢነማ በዋናነት ለሚኖርበት ለሓጃው ከሚበቃው ለምግቡ፣ ለቀለቡ፣ ለራሱ፣ ለባለቤቱ፣ ለልጆቹ ከሚያስፈልገው ግማሹና ከግማሽ በታች እንጂ አያገኝም። 10 ብር እያስፈለገው በቀን የሚያገኘው 4 ብር 3 ብር ነው የሚያገኘው። ግፋ ካለ 5 ብር ነው የሚያገኘው። እንዲህ አይነት ምን ይባላል? ፈቂር ይባላል። ላ የጂዱ ኪፋየተሁ የሚበቃውን አያገኝም። ለእንደዚህ አይነት ሰዎች ነው የሚሰጣቸው። ወልመሳኪን መሳኪን ደግሞ ከፉቀራዎች ትንሽ አለ ያሉ ናቸው። 10 ብር የሚያስፈልገው ሆኖ 7 ብር 8 ብር ያገኛል። 10 ብር ግን አያገኝም። ያኒ ላ የሱዱ መሰደሁ የሚያገኘው ነገር ሙሉ ለሙሉ አይበቃውም። እንደምንም ብሎ ለማብቃቃት ይሞክራል፣ ግን አይበቃውም። ይሄ ምን ይባላል? ምስኪን ይባላል። ለእንደዚህም ሰው ይሰጣል። ወልዓሚሊን ዐለይሃ እንዲሁም ዘካት ላይ የሚሰሩ ሰዎች እነማን ናቸው? ዘካትን ለመሰብሰብ ኸሊፋው የመደባቸውና የመረጣቸው ሰዎች ወደ ዘካት ሰጪዎች እየሄዱ ሂሳብን እያሰሉ ከነዚህ በጎች ላይ ይሄን ያክል በግ ግዴታ ይሆንብሃል፣ ከነዚህ ግመሎች ላይ ይሄን ያክል ግመል ወይም ደግሞ ፍየል ግዴታ ይሆንብሃል ብለው አስበው የሚቀበሉ እህል ያላቸው ሰዎች ጋር የሚሄደው ከእንደዚህ ያክል ሳዕ ከዚህ ያክል ቁና ይሄን ያክል ቁና ዋጅብ ይሆንባቸዋል እያሉ አስበው የሚረከቡ ሰዎች ምን ይባላሉ? አልዓሚሉን ይባላሉ። ዘካት ላይ የሚሰሩ ሰዎች። እነዚህም ኸሊፋውን ያደርግላቸዋል ዘካት ላይ እንዲሰሩ መድቧቸዋልና ከዘካት ገንዘብ ይሰጣቸዋል። ወልዓሚሊና ዐለይሃ ወልሙአለፈቲ ቁሉቡሁም ልቦቻቸው ገና ያልተላመዱ አዲስ በቅርብ ወደ እስልምና የገቡና ለእስልምና አዲስ የሆኑ ሰዎች ምን ለማድረግ ልባቸውን ለማለማመድና ለማቅረብ ጭርታ ብቸኝነት እንዳይሰማቸው እንግድነት እንዳይሰማቸው እነሱን ልባቸውን ለማቅረቢያ ለማለማመጃ ከዘካት ገንዘብ ይሰጣቸዋል። ልብ በሉ፣ ይህ የሚደረግላቸው የሚሰጣቸው ደሃዎች ሲሆኑ ነው አላልንም። ምክንያቱም ደሃን ቅድም ጨርሰናል ጠቅሰናል፣ ሚስኪንን ቅድም ጠቅሰናል አይደል? ኢዘን ደሃ መሆናቸው ሸርጥ አይደለም ማለት ነው። ደሃ ቢሆንማ ከደሃዎች ጋር መድበናቸው ነበር። ምንም እንኳን ደሃ ባይሆኑ የተብቃቁ ሰዎች ቢሆኑም እንኳን ልባቸውን ለማለማመድ ተብለው ከዘካት ይሰጣቸዋል። እነዚህ ምን ይባላሉ? ወልሙአለፈቱ ቁሉቡሁም በቁርአን ላይ ወልሙአለፈቲ ቁሉቡሁም የተባሉ። ወፊ ሪቃብ ሌላኛው ደግሞ አንድ ሰው ባሪያ የነበረ ሰው ከሰይዱ ጋር ከአሳዳሪው ጋር ተስማማ። ምን ሊያደርግ? ይሄን ያክል ገንዘብ ከሰጠኸኝ ነፃ አውጣሃለሁ፣ ይሄን ገንዘብ ክፈልና ነፃ አውጣ ብሎ አሳዳሪው ከሱ ጋር ውል ፈጸመ። ምን ይባላል? ይሄ ኪታባ ይባላል። በምን ያህል ጊዜ የሚከፈለው? መሰለን ይሄን ያክል 100 ዲርሃም ከሰጠኸኝ ነፃ አወጣሃለሁ አለው። ይሄንን 100 ዲርሃም ሁለት ጊዜና ሶስት ጊዜ ከፋፍለህ ትከፍለኛለህ አለው። ይፈቅድለታል ስራ እንዲሰራ። ምክንያቱም ገንዘብ መከሰብ የሚችለው ምን ሲያደርግ ነው? ሲሰራ ነው። በሙያውም ሆነ ወይም ደግሞ በገንዘብ ነግዶ እንዲያገኝ እሱ ይሰጠውና አበድሮትም ቢሆን እንዲሰራ ያደርገዋል። ከዚያ በኋላ ከሰራ በኋላ ምን ያመጣል? ያንን ገንዘብ ሲከፍል ነፃ ይወጣል። ይሄ ውል ምን ይባላል? አቅዱል ኪታባ፣ ኪታባ ይባላል። ይህንን ውል ተዋውለው ነፃ ሊወጡ ተዋውለው አንዳንድ ሰዎች ይደክማቸው ሳይችሉ ይቀራሉ። ግማሹን ይከፍሉና ግማሹ ይቀርባቸዋል። አሁንም ዕዳ ያለባቸው። እንዲህ ለመክፈል ያቃታቸው ሰዎች ከዘካት ገንዘብ ይሰጣቸውና ምን ያህል የቀረባቸው ይታይና የቀረባቸውን ያክል ለእነሱ ይሰጣቸዋል። እነሱ ለአሳዳሪዎቻቸው ከፍለው ራሳቸውን ነፃ ያወጣሉ ማለት ነው። ከዘካት ገንዘብ ይሰጣቸዋል። ወልጋሪሚን ዕዳ ያለባቸው ሰዎች ምንም እንኳን ሰውየው አሁን ለሓጃው የሚበቃ ነገር አለ፣ በቀን 10 ብር ለሚያስፈልገው አለው ለራሱ። ነገር ግን ምን አለበት? ዕዳ አለበት። ይህን ዕዳ የተሸከመው ለሐላል ነገር ብሎ ነው። ወንጀል ሊሰራበት አይደለም ዕዳ ውስጥ የገባው። ሐላልን ነገር ለመስራት ተበድሮ መክፈል አቃተው። አንዳንዴ ሰዎችን ለማስታረቅ ብሎ ዕዳ ውስጥ የሚገባ ሰው አለ፣ ሰውን ለማስማማት። ለምሳሌ ሁለት ጎሳዎች ይጣላሉ። በምን አንደኛው ጎሳ ሌላኛው ጎሳ ሰው ገላችሁብናል ይባሉና ይሉና መሰለን ይከሷቸዋል። ሰውየው እንደ ሽማግሌውን ለማስማማት ይገባና በቃ እኔ የደም ካሳውን እከፍላለሁ፣ እኔ እከፍላለሁ፣ የምትፈልጉትን ገንዘብ እሰጣችኋለሁ፣ እናንተ ሰላም አብርዱ ሰላም አውርዱ ይላቸዋል። አብርዱ ችግር ይላቸውና ያስማማቸዋል። ይህን ዕዳም ይሸከምና መክፈል ያቅተዋል። የዘካት ጊዜ ዘካት ሲሰበሰብ ኸሊፋው ምን ያደርገዋል? ከዚህ የዘካት ገንዘብ ይሰጠውና ከዕዳው እንዲላቀቅ ያደርገዋል ማለት ነው። ይሄ ብቻ ሳይሆን ሌላም አይነት ዕዳ ተቸግሮ የሚበደር አለ። ለመልካም ስራ ለመስራት ብሎ የሚበደር አለ። ለሐራም ሳይሆን እንዲህ ብሎ ተበድሮ መክፈል ያቃተው ሰው ከዘካት ገንዘብ ይሰጠውና እንዲከፍል ይደረጋል ማለት ነው። እነዚህ ጋሪሞች ይባላሉ። አንዳንድ ዑለማዎች ሐታ ማዕሲያ ሊሰራበት ነበር የተበደረው፣ ተጠቀመበት፣ ሰራበት። ከዚያ በኋላ ግን ታበ ተውበተን ነሱሐ ትክክለኛውን ተውበትን አረገ፣ ተመለሰ፣ ከወንጀሉ ተውብቷል፣ መክፈል አቅቶታል። ይሄም ሰው ይሰጠዋል ብለዋል ዑለማዎች። ለምን ተውበት አድርጓልና። ወፊ ሰቢልላህ ሌላኛው ሰባተኛው ዘካት የሚሰጣቸው ሰዎች ፊ ሰቢልላህ በአላህ መንገድ ላይ ለመታገል የወጡ ሙጃሂዶች ናቸው። እነዚህ ሙጃሂዶች ከጦር ሰራዊቱ ውስጥ ኸሊፋው ደሞዝ ከሚሰጣቸው መዝገብ ውስጥ ያሉ ሰራዊቶች ውስጥ ሳይሆኑ ከዚያ ውጪ የሆኑ ሙተጠዊዕ የሚባሉ በራስ ተነሳሽነትና በራስ ፈቃደኝነት የሚዘምቱ ዘማቾች ፈቂሮች አይደሉም። ለኑሯቸው ይበቃቸው አላቸው ለራሳቸው። ነገር ግን ፊ ሰቢልላህ መውጣት ይፈልጋሉ። ጂሃድ ማለት ነው፣ በአላህ መንገድ ላይ መታገል። ኸሊፋው ምን ያደርግላቸዋል? ለመሳሪያ መግዣ የሚሆን ፈረስ የሚያስፈልጋቸው ከሆነ ለፈረስ ሄደው እስከሚመጡ ድረስ የሚበቃቸውን ቀለብ የሚበቃቸውን ይሰጣቸዋል። ለእነዚህ ነገሮች የሚበቃቸውን ያክል ከዘካት ይሰጣቸውና ምን ያደርጋሉ? ፊ ሰቢልላህ ይወጣሉ። እነዛ ሙርተዚቃ የሚባሉት እሳ መዝገብ ላይ ያሉት እሳ እነሱ ኸሊፋው የሚሰጣቸው ገንዘብ አለና ከዘካት አይሰጣቸውም። ከዘካት የሚሰጠው ማን ነው? ሙተጠዊዕ ሆኖ በራስ ተነሳሽነትና ፈቃደኝነት እዘምታለሁ ያለ ዘማች ምንም እንኳን ፈቂር ባይሆንም እንኳን ደሃ ባይሆንም እንኳን፣ ለምን ደሃ የሚለውን ቅድም ጠቅሰናልና አሁን ይሄኛው የተለየ ሰበብ ነው ዘካት የሚሰጥበት። ለምን ይሄንን ሰውዬ ለኸይር ነገር ተነሳስቷልና ለማገዝ ተብሎ መሳሪያ መግዣ እንዲሁም ደግሞ ሄዶ እስኪመለስ ድረስ የሚበቃውን ያክል ቀለብ ይሰጠዋል። ፊ ሰቢልላህ የሚለው ፊ ሰቢልላህ የሚለው ማዕናው ይሄ ነው እንጂ ሁሉም የኸይር በሮች ማለት አይደለም። እዚህ ቦታ ላይ የተፈለገበት አንዳንዶች ወፊ ሰቢልላህ የሚለውን ልብ በሉ፣ ወፊ ሰቢልላህ የሚለውን ወስደው ምን ያደርጉታል? ለመስጊድም ለሙስተሽፋም ለምናምንም ለምናምንም መዋል ይቻላል ይላሉ። هذا خطأ። ይህ ስህተት ነው። ቁርአንን በሚገባ አለመረዳት ነው። አለዚያማ ለደሃ መስጠት እኮ ፊ ሰቢልላህ ነው አይደል? ለመሳኪን መስጠትም ፊ ሰቢልላህ ነው። الغارمين ዕዳ ላለባቸው ሰዎች መስጠትም ፊ ሰቢልላህ ነው። ለምንድን ነው ታዲያ الفقراء المساكين العاملين عليها ተብሎ የተጠቀሰው? እነዚህ ሁላ ነገሮች የተጠቀሱት ፊ ሰቢልላህ የሚለው የተወሰነ ነገር ስለሚመለከት ነው። ኩሉ ዐመል ኸይሪ ይባልና እነዚህ መስጠት አይፈልግም፣ አያስፈልግም። ምን ይባል ነበር? ዘካትን ኸይር ነገር ላይ አውሉት ይባል ነበር። ለይሰ መፍቱሐን። አንዳንዶች መጥተው መስጊድ ውስጥ መጥተው ይለምናሉ፣ ይሰበስባሉ። ምን መስጊድ እናሰራ ነውና እንዲህ ነገር ጎሎናል፣ ከዘካት ገንዘብ እንዴት ስጡን ይላሉ። ጁሃላ መሀይሞች ናቸው እነዚህ፣ የሸሪዓን ሁክም ማያውቁ ለመስጊድ እንሰራለን ብሎ የሚጥሩ። መጀመሪያ ሐራምና ሐላልን መለየት አለበት ሰው፣ አይደለም እንዴ? ለኸይር የሚገፋፋ መስሎ ወንጀል ላይ የሚጥል ማለት ነው። አሁን መጥቶ ሲናገር ሰዎች ምን ይላሉ? ማሻአላህ ሙተጠዊዕ ነው፣ ለአላህ ብሎ ለመስጊድ ጉዳይ ገንዘብ ሊሰበስብ የመጣ ሰው ይላል። እሱ ግን ሰውን የሚያነሳሳው ወዴት ነው? ወደ ማዕሲያ ነው። እሺ ብለው ጁሃላዎች መሀይሞች አውጥተው ለዘካት ያሉትን ገንዘብ ይሄው ዘካት የሚቻል ከሆነ ይሰጣሉ። ያኔ ምን ይሆናል? ዘካት እንዳልሰጡ ነው የሚታሰበው። ላ ዩጅዚ አብቃቃቸው፣ ወላ የጁዝ ወንጀል ላይም ደግሞ ወድቀዋል። ያልተፈቀደ ነገር ላይ መዋል ወንጀል ላይ ይጥላል። የመጨረሻው ወብኒ ሰቢል፣ ኢብኑ ሰቢልም ከዘካት ገንዘብ ይሰጠዋል። ማን ነው ኢብኑ ሰቢል? መንገድ ላይ ሙሳፊር ሆኖ የወጣ ሰው መመለሻ ያጣ፣ አገሩ ላይ እንኳን ንብረት ቢኖረው ቤት ቢኖረው ገንዘብ ቢኖረው ነገር ግን አገሩ ጋር መድረሻ አላገኘም። ይህ ሰውዬ አንዳንድ ሰዎች አይታቸዋል። ከክፍለ ሀገር ወደ አዲስ አበባ ይመጡና አውቶቡስ ተራ አካባቢ ወይም መርካቶ አካባቢ እቃ እንገዛለን ሄደው ብለው ሄደው ምን ይሆናሉ? አይ ይሰረቃሉ መሰለኝ። ከዚያ በኋላ ይመጡና መስጊድ من حيث الهيئة ላያቸው ስታያቸው አንዳንድ የሚያፍር አለ፣ መለመን ራሱ የሚያሳፍረው ማለት ነው። እንባም ይቀድመዋል አይደል? ለምን አገሩ ላይ የተከበረ ሰው ነው። አገሩ ላይ ከብቶች አሉት፣ ቤት አለው፣ ንብረት አለው። ግን አጉል ይሆናል። ከወጣ በኋላ ገንዘብ ላኩልኝ አሁን እንደ ዌስተርን ዩኒየን ምናምን የሚባል ነገር በድሮ ጊዜ ብዙም አልነበረም አይደል? ብዙ ሰውም ደግሞ ሁሉም አይጠቀሙም። እሱ ይቸገርና ይለምናል። እንደዚህ አይነት ሰው ወደ አገሩ መመለሻ ተብሎ ከዘካት ገንዘብ ይሰጠዋል። የሚሰጠው ምን ያህል ነው? ለመመለሻ የሚሆነውን ያክል ነው። በቃ አንዴ ሰበብ ተገኝቷል ተብሎ እንዳለ አናሸክመው። ምን እንደምናደርገው ወደ አገሩ ለመድረስ ምን ያህል ይበቃዋል የሚባለው ይሰጠዋል። ሓጃው ይሄን ያክል ነውና ለሓጃው ያክል ማለት ነው። ወላ የጁዙ ደፍዑሃ ሊሸሪፍን ወላ ሊካፊር፣ በአላህ ለካደ ሰው ካፊር ለሆነ ሰው መስጠት አይቻልም። እንዲሁም ሸሪፍ ለሆነም መስጠት አይቻልም። ሸሪፍ ማን ነው? የነቢዩ ዓለይሂ ሰላቱ ወሰላም ዘር የሆነ ሰው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ዘር የሆነ ሰው። የነቢዩ ዓለይሂ ሰላቱ ወሰላም ዘር ሲባል በቀጥታ የእሳቸው የልጅ ልጅ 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 እያለ የሚቀጥለው ብቻ ሳይሆን እዚህ ላይ እነማንም ይገባል። ያኒ ለማስጠንቀቅ ያክል ነው። ሸሪፍ የሚለው ይህን ነው የሚያጠቃልለው። ግን ሸሪፍን ብቻ ሳይሆን የረሱል ዓለይሂ ሰላቱ ወሰላም እሳቸው የወጡበት ዘር በኑ ሃሺም የሚባሉ አሉ። እንዲሁም ደግሞ በኑ ሙጠሊብ የሚባሉ ደግሞ አሉ። የአጎቶቻቸው ልጆች እንደማለት ነው። ያኒ አጎት ቀጥታ ሳይሆን ከዚያ በላይ ያለ አጎት። የበኒ ሙጠሊብም በኒ ሃሺምም ሁለቱም ዘካትን አይቀበሉም። በኒ ሃሺሞች የነቢያችን ዓለይሂ ሰላቱ ወሰላም ዘሮችም ሊሆኑ ይችላሉ። ያኒ ዘር ሲባል የልጅ ልጅ እያለ እስካሁን የደረሰ ማለት ነው። ወይም ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም በላይ ካለ ከአጎቶቻቸው ልጆችም ሊሆኑ ይችላሉ። ለምሳሌ ሰይዱና ዓሊ ብን አቢ ጣሊብ የነቢዩ ልጅ አይደለም። ምንድን ናቸው? የነቢዩ የአጎት ልጅ ናቸው። ነገር ግን አያታቸው ጋር ሲመጣ ማን ጋር ይመጣል? ሃሺም ጋር ይመጣልና ሁለቱም ነቢያችንም ዓለይሂ ሰላቱ ወሰላም ሃሺም ይባላሉ። ዓሊይም ምን ይባላሉ? ሃሺም ይባላሉ። ሃሺምዮች የነቢዩ ዓለይሂ ሰላቱ ወሰላም ዘሮችም ቢሆኑ ወይም ደግሞ ከዚያ ሌላ ባለው በኩል የመጡ ቢሆን ዘካትን አይቀበሉም። እነዚህ ብቻ አይደሉም፣ ሙጠሊብዮችም እንደዚሁ አይቀበሉም። ሙጠሊብ የሆነውም እንደዚሁ አይቀበልም። እና ማን ናቸው ሙጠሊብዮች? የሃሺም ወንድም ሙጠሊብ የሚባል ነበር አይደል? በእሳቸው ዘር በኩል የመጡ ማለት ነው። ሁለቱ ወንድማማቾች ሃሺሚና ሙጠሊቢ የእነሱ ልጆች ናቸው። ሃሺምና ሙጠሊብ ወንድማማቾች ናቸው። የእነሱ ልጆች ምን ይባላሉ? ሃሺሚዮችና ሙጠሊብዮች። ነቢያችን ምንድን ናቸው ከተባለ ሃሺሚይ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ናቸው? ሃሺሚይ ናቸው። ሙሐመድ ኢብኑ ዓብዲላህ ኢብኑ ዓብዲል ሙጠሊብ ኢብኒ ሃሺም። ከዚያ ማን ጋር እንመጣለን? ኢብኑ ዓብዲ መናፍ። ሰይዱና ኢማሙን ሻፊዒ ደግሞ ስንቆጥር ሄደን ሄደን ማን ጋር እንደርሳለን? አልሙጠሊብ ከዚያ በኋላ ኢብን አብድ መናፍ አይደለ? እሳቸው ምንድን ናቸው? ሙጠሊቢ ናቸው። ማን? ሻፊዒ ሐሺሚ ሳይሆኑ ሙጠሊቢ ናቸው። ነቢያችን እሳ ሰለላሁ ዐለይሂ ወሰለም ሐሺሚ ናቸው። ሄደው ማን ጋር ይገናኛሉ? አብዱ መናፍ ጋር ይገናኛሉ። አብዱ መናፍ ጋር ይገናኛሉ። ከዚያ በኋላ በአንድ መሰረት ነው የሚቀጥለው ወደ ላይ ማለት ነው። ሁለቱም ወገኖች ምን ያደርጉ? ዘካትን አይቀበሉም። ለካፊርም ዘካት አይሰጥም። ለማይገባው ሰው ዘካት የሰጠ ሰው አይታሰብለትም፣ አይቆጠርለትም። እንዲሁም ደግሞ ወንጀል ላይ ይወድቃል። ወላ የጁዙ አይፈቀድም ወንጀል ላይ፣ ወላ ዩጅዚኡ አያብቃቃም ደግሞ። ይሄ ዘካትን በተመለከተ ነው። አሁን ደግሞ ወደ ሲያም እንገባለን። ባቡ ሲያሚ ፈስሉን يجب صوم شهر رمضان برؤية عدل الهلال بعد غروب شمس 29 من شعبان። የረመዳንን ወር መጾም ግዴታ ነው። መግባቱን በምን አውቀን ነው የምንጾመው? ሁለት ምልክቶች አሉ። አንደኛው የረመዳንን ጨረቃ በማየት ነው። መቼ? የ29ኛውን የሻዕባንን ቀን ውለን ማታውኑ የረመዳንን ጨረቃ ካየን ፀሐይ ልክ እንደጠለቀች بعد الغروب ፀሐይ እንደጠለቀች ጨረቃን ከተመለከትን ረመዳን መግባቱን ማብሰሪያ ነውና የሚቀጥለውን ቀን ረመዳን ብለን መጾም ግዴታ ይሆንብናል። ሁለተኛው ማወቂያ أو باستكمال شعبان 30 يوما ሻዕባንን 30 ቀን በመሙላት يعني إذا لم ترى الهلال أو إذا لم يرى الهلال ጨረቃ ካልታየሳ ሻዕባንን 30 ሙሉ ሙላና ሻዕባን ከሞላ በኋላ የሚመጣው ረመዳን እንጂ ሌላ ነገር የለምና ሻዕባን 31 አይሆንምና ምን እናደርጋለን? ቀጣዩ ቀን ረመዳን እንደሆነ በየቂን በእርግጠኝነት ጾም እንጀምራለን ማለት ነው። على كل مسلم ይህ ጾም ግዴታ የሚሆነው በእያንዳንዱ ሙስሊም ነው። ሙስሊም ላይ ነው። ሙከለፊን ሙከለፍ የሆነ يعني ለመጠየቅ የደረሰ يعني ባሊግና ዓቂል የሆነ قادر على الصوم መጾም የሚችል የሚጾምበት አቅሙ ያለው። فلا يصح من حائض ونفساء የወር አበባ ላይና የወሊድ ደም ላይ ያለች ሴት ጾሟ ትክክለኛ አይሆንም። وعليهما القضاء ነገር ግን በዚህ ምክንያት ያለፋትን ሲያም ምን ማድረግ አለባት? ቀዷ ማውጣት ግዴታ አለባት። ሁለቱም አለባቸው። ويجوز الفطر لمسافر ሙሳፊር የሆነ ሰው ማፍጠር ይፈቀድለታል። ሙሳፊር የሆነ ሰው አለመጾም ማለት ነው። ማፍጠር ሲባል አለመጾም ይፈቀድለታል። ያንን ቀን ሳይጾም መዋል። وإن لم يشق عليه الصوم ጾም እንኳን ባይከብደው ጉዞ አድካሚ ጾም አድካሚ ጉዞ ባይሆንም እንኳን ሻቅ የሆነ አስቸጋሪ ጉዞ ባይሆንም እንኳን ማፍጠር ይችላል፣ አለመጾም ይችላል። وعليه القضاء ነገር ግን ቀዷ ማውጣት ግዴታ ነው። ولمريض وحامل ومرضع በሽተኛ እርጉዝ ሴትና የምታጠባ ሴት እነዚህ ሶስቶች ውስጥ የሹቁ ዐለይሂም መሸቀተን ላ ቱሕተመል የሚከብድ የሆነ መሸከም የማይችሉት የሆነ ችግር የሚያጋጥማቸው ከሆነ በጾም ምክንያት ማፍጠር ይችላል። ሙሳፊርን ምንም እንኳን መንገዱ አስቸጋሪ ባይሆን ማፍጠር ይችላል። የታመመ ሰው፣ የምታጠባ ሴትና እርጉዝ ሴት እነዚህ ሶስቶቹ ግን መጾማቸው የሚከብዳቸው ከሆነ መሸቃ የሚያመጣባቸው ከሆነ አለመጾም ይችላሉ። ራሳቸውን ለአደጋ ማጋለጥ የለባቸውም። አደጋ ላይ እንደሚወድቁ እርግጠኛ ከሆኑ መጾም የለባቸውም ከመሰረቱ። መሸቀተን ላ ቱሕተመሉ ወዐለይሂም አልቀዷ ነገር ግን ቀዷ አለባቸው። ያን ቀን ቢያልፋቸው እነዚህ ምክንያቶች ሲወገዱ ቀዷ የማውጣት ግዴታ አለ። ኢላ መሪደን ላ ዩርጃ ቡርኡሁ አንድ በሽተኛ ግን መዳኑ የማይከጀል በሽታ ከሆነ የያዘው ያኒ ይሻለዋል ተብሎ ተስፋ የማይደረግ ከሆነ ለምሳሌ የስኳር በሽተኞች ወይም ደግሞ ከባድ የሆነ ጨጓራ ያለባቸው በሽተኞች ወይም ሌላም ህመም ሊኖር ይችላል። ምንም የማይድን በሽታ የግድ ምን ያስፈልገዋል? ምግብ የሚያስፈልገው ወይም መድኃኒት በየጊዜው የሚወሰድለት ሌላም በሽታ አለ። በየጊዜው ምን ማድረግ አለባቸው? ምግብ እየበሉ መድኃኒት መውሰድ ያለባቸው ሰዎች አሉ። እንዲህ አይነት በሽታ ያጋጠመው ሰው መጾም አይችልምና ይሻለዋል ተብሎ ደግሞ ተስፋ የለምና አይጾምም። አለመጾም ብቻ አይደለም ቀዷም የለበትም።
ለምን? لا يرجى برؤه ይድናል ተብሎ ተስፋ የለምና። ምንድን የሚያደርገው? فعليه فدية ፊድያ መስጠት ግዴታ ይሆንበታል። ፊድያ ማለት ለድሃ ወይም ለተቸገረ ሰው የሚሰጥ አንድ ሙድ ሁለት መዳፎችን የሚሞላ አንድ እፍስ ማለት ነው። በሁለት እጃችን የምናፍሰውን ያክል እፍስ እህል ለድሃ እንሰጣለን ማለት ነው። ፈቀጥ ይሄ ብቻ ነው ግዴታ የሚሆንበት እንዲህ አይነት በሽታ ላለው ሰው፣ ለያዘው ሰው። وهي مد من غالب قوت أهل البلد። ይሄ ፊድያ የሚባለው አገር ላይ በብዛት ከሚበላው እህል አንድ ሙድ በሁለት መዳፍ የሚታፈስ ያክል ነው። لكل يوم ለእያንዳንዱ ቀን ማለት ነው። ከኛ ጋር ሁኑ። ለእያንዳንዱ ቀን አንዳንድ ይሰጣል። ማስቀደም ከፈለገ እስከ መግሪብ ባለው ሰዓት ለነገው ሊሰጥ ይችላል። አለዚያ መቼ ነው የሚሰጠው? ቀኑ በገባ ልክ ሲገባ ማለት ነው። ያኔ ቀኑ ሲጀምር ጠዋትም ቢሆን መስጠት ይችላል። መጾም እንደማይችል ያውቃል። የነገውን መድረሱን አያውቀውምና ገና አልወጀበትምና መስጠት አያስፈልገውም። አይ እኔ አስቀድሜ መስጠት እፈልጋለሁ ካለ እስከ መቼ ነው ማስቀደም የሚችለው? መግሪብ ከገባ በኋላ ነው። ለሚቀጥለው ቀን አስቀድሜ እሰጣለሁም ካለ ከመግሪብ በኋላ ቢያንስ ምኑ ሲጀምር የዚያኛው ቀን ውስጥ ሲገባ ማለት ነው። ታውቃላችሁ መሰለን አሁን እኛ ያለነው እሁድ ቀን ነው። መቼ ነው እሁድ የጀመረው ስትባሉ ትናንትና ፀሐይ ስትጠልቅ ነው የጀመረው አይደል? ትናንትና ፀሐይ ስትጠልቅ ለይለቱል አሐድ የእሁድ ሌሊት ጀመረ አይደል? የእሁድን ሌሊት ጨርሰን አሁን እኛ እሁድ ቀን ነው ያለነው። ፀሐይ ልክ ስትጠልቅ የእሁድ ቀኑም ሌሊቱም ያልቅና ማታ ምንድን ነው የሚሆነው? የሰኞ ሌሊት ነው ቀድሞ የሚመጣውና ይህም ሰው ጾመኛ መጾም ማይችል ሰውና ፊድያ እሰጣለሁ ያለ ሰው የነገውን መስጠት ፈልጋለሁ ካለ ፀሐይ መጥለቅ አለባት ይላል። ግልጽ ነው። ፀሐይ ስትጠልቅ ነው የሚሰጠው፣ ቀኑ ላይ ነው። ቀኑ ላይ መስጠት ይችላል። አይ እኔ አስቀድማለሁ ካለ ግን ምን ያደርጋል? ፀሐይ ከጠለቀች በኋላ ለነገው ማስቀደም ይችላል ማለት ነው። فصل فرائض الصوم اثنان የጾም ግዴታዎች يعني ማዕዘኖች ሁለት ናቸው። النية وكمالها أن ينوي صوم غد عن أداء فرض رمضان هذه السنة لله تعالى. የተሟላው ንያ ለረመዳን ጾም በግዴታነት ለሚጾመው ጾም የሚነይተው ንያ ይሄን ይመስላል። ምን ብሎ ይነይታል? نويت صوم غد عن أداء فرض رمضان هذه السنة የዚህን የረመዳንን ወር የዚህ ዓመት ማለት ነው ፈርድ የሆነብኝን የዚህን የረመዳንን ወር አዳእ የሆነ፣ አዳእ ማለት ነው በጊዜው የሚጾም ቀዷ ሳይሆን አዳእ የሆነን ጾም ለመጾም ነይቻለሁ ማለት ነው። ይህንን ቃሉን መጠቀሙ ግዴታ አይደለም። የሚፈለገው እዚህ ውስጥ የተካተቱ ነገሮችን በልቡ ያስባቸው። መቼ ነው ንያ የሚያደርገው? ሚን ለይል ማታ ነው። ሊኩል የውም ለእያንዳንዱ ቀን ፀሐይ ከጠለቀች በኋላ ነው ለሚቀጥለው ቀን ንያ የሚያደርገው። ምን መገኘት አለበት ንያ ውስጥ? አንደኛ የረመዳንን ጾም እንደሚጾም ጾም አለው የሆነ ነገር ያስባል። ፈርድ እንደሆነ ያስባል። ረመዳን እንደሆነ ያስባል። የዚህን ዓመት ረመዳን እንደሆነ ቀዷ ሳይሆን አዳ የሆነ ያስባል። ያን ያለፈ ረመዳን እንዳይታሰብበት ምን እንደሚያስበው እሱ የዚህን ረመዳንን ብሎ ያስባል። ረመዳን هذه السنة يعني የዚህን ዓመት ረመዳን። አዳ የሚለው በወቅቱ ቢጾመው ማለት ነው። አልፎ ቀዷ የሚወጣውን ሳይሆን በወቅቱ የሚጾመው ብሎ ይነይታል። ይህንን በልቡ ካሰበ ንያው ተገኝቷል። ፀሐይ ልክ ስትጠልቅ አንድ ሰው ሳያፈጥር በፊት ቀን ጾሞ ውሏል። ፀሐይ መጥለቋን ሲያረጋግጥ ጾምን ነየተ። ለመቼ? ለነገው ይችላል። ፀሐይ እስከጠለቀች ድረስ ማለት ነው። ይሄ አንደኛው ሩክን ነው የጾም። ሁለተኛው والإمساك عن إدخال ما له حجم إلى الجوف ወደ ውስጥ ማንኛውም መጠን ያለውን ነገር ከማስገባት መቆጠብ ነው። ይሄ ነው ሁለተኛው ሩክን። من منفذ مفتوح ክፍት በሆነ ቀዳዳ በአፍንጫ፣ በአፍ፣ በጆሮ፣ በብልት፣ በሰገራ መውጫ በየትኛውም ክፍት በሆነ ቀዳዳ በኩል መጠን ያለውን ነገር ወደ ውስጥ ማስገባት፣ ወደ ጀውፍ ውስጥ ማስገባት ጾምን ያበላሻልና ከዚህ ነገር መቆጠብ ሁለተኛው የጾም ሩክን ወይም ደግሞ ማዕዘን ነው። وعن استقاء ሌላኛው የሚቆጠበው ነገር ምንድነው? ሆን ብሎ ከማስታወክም መቆጠብ አለበት።
والاستمناء ሆን ብሎ የዘር ፈሳሹን በእጁ ወይም በመሳሰለው ሁኔታ ከማውጣትም መጠንቀቅ አለበት። والجماع እንዲሁም ደግሞ ግንኙነት ከማድረግ መቆጠብ አለበት። والردة እስልምናውን ከመቁረጥም መቆጠብ አለበት። እነዚህ የጾም ሁለቱ ግዴታዎች ናቸው። ንያን ማድረግ መቼ? ማታውን። ማታ የሚባለው መቼ ነው? ፀሐይ ከጠለቀች በኋላ ነው። ምንድነው የሚነይተው? ፈርድ የሆነ ጾም ስለሆነ የምናገረው ንያው ምንድነው የሚሆነው? ፈርድ የሆነብኝን የረመዳንን የዚህን ዓመት አዳ የሆነ ጾም ለመጾም ነይቻለሁ። ይህንን በልቡ ያስበዋል ማለት ነው። ሱና ጾም ከሆነ ማታ ባይነይትም እንኳን ከነጋም በኋላ ምንም ነገር እስካልበላ ድረስ ከዘዋል በፊት ያኒ ፀሐይ ከመሃል ሰማይ ወደ ምዕራብ አቅጣጫ ከመዘንበሏ በፊት ሊነይት ይችላል። በጠዋት መሰለን ሐታ ቤት ምግብ አይቶ እንኳን ምግብ ሳያገኝ ሲቀር በቃ ልጹም ብሎ ሐሳቡን ቀይሮ ሊጾም ይችላል። ምን እስካልሆነ ድረስ የዙሁር ጊዜ እስካልገባ ድረስ إذا كان قبل الزوال ከዘዋል በፊት ከሆነ። ፈርድ ጾም ከሆነ ግን የሚጾመው የሚነየተው ማታው ነው። ማታ የሚገባው ፀሐይ በመጥለቋ ነው። ከፈጅር በፊት ንያን ማስገኘት አለበት። ወደ ይሄ አንደኛው ነው። ሁለተኛው የጾም ሩክን ከተባለ ከሚያስፈጥሩ ነገሮች ሁሉ መቆጠብ። ምን ምን ናቸው የሚያስፈጥሩ? ሐጅም ያላቸው ነገሮችን ወደ ውስጥ ማስገባት ክፍት በሆኑ ቀዳዳዎች በኩል መጠን ያላቸው ነገር እርጥብም ይሁን ደረቅም ይሁን ውሃም ይሁን ምግብም ይሁን ሐታ ማይበላ ነገርም ቢሆን እንኳን ጠጠር ለምን አይሆንም? በክፍት ቀዳዳዎች በኩል ወደ ጀውፍ ወደ ውስጥ ማስገባት። ጀውፍ ሲባል ወደ ራስም ሊሆን ይችላል፣ ወደ ሆድም ሊሆን ይችላል። ወደ ውስጥ ማስገባት ጾምን ያበላሻልና ከዚህ ነገር መቆጠብ፣ ከማስታወክ ሆን ብሎ ከማስታወክ መቆጠብ፣ እንዲሁም የዘር ፈሳሽን ሆን ብሎ ከማፍሰስ መቆጠብ። ተኝቶ በመናሙ ኢሕቲላም ቢሆን የዘር ፈሳሽ ቢፈሰው አይበላሽበትም። እንዲሁም ከግንኙነት ጂማዕ ከማድረግ ከግንኙነት መቆጠብ አለበት። ሌላኛው እስልምናው መጠበቅ አለበት። ለምን ሪዳ ጾምን ያፈርሳልና። እነዚህ ናቸው ሁለቶቹ የጾም ሩክኖች። አሁን ወደ ሐጅ እንገባለን። باب الحج فصل يجب الحج والعمرة في العمر مرة واحدة على المسلم المكلف المستطيع بما يوصله إلى مكة ويرده إلى وطنه. ሐጅ ግዴታ የሚሆነው ማን ላይ ነው? ሐጅና ዑምራ ሁለቱም በሻፊዒ መዝሀብ ሐጅም ዑምራም ግዴታ ይሆናል። مرة في العمر በእድሜ አንድ ጊዜ ግዴታ ናቸው። ማን ላይ? على المسلم المكلف ሙስሊም ሆኖ ለመጠየቅ የደረሰ ላይ ሙከለፍ የሆነ يعني بالغ عاقل አእምሮ ጤነኛ የሆነና እንዲሁ ደግሞ ለአካለ መጠን የደረሰ። المستطيع የሚጨመረው ነገር ምንድነው? የሚችል ሰው አቅም ያለው ሰው ቻይ የሆነ ምን የሚችል بما يوصله إلى مكة ويرده إلى وطنه ወደ መካ ወስዶ ወደ አገሩ የሚመልሰው ነገር ካለው من زاد وما يتبعه زاد ስንቅና ከስንቅ ሌላ ይህንን ተከትለው የሚመጡ ነገሮች ያሉት ሰው ከሆነ ነው። فاضلا عن نفقته ይሄ ደግሞ መካ ወስዶ የሚመልሰው ገንዘብ ከምን ከተረፈው ነው? ከነፈቃው ከራሱ ቀለብ ከተረፈው ነው። ونفقة من عليه نفقته በግዴታነት የሚቀልባቸው ሰዎች ከነሱ ቀለብም የሚተርፈው ከሆነ ነው። مدة ذهابه وإيابه ሄዶ እስኪመለስ ባለው ጊዜ ውስጥ ሄዶ ለመመለስ አንድ ወር የሚፈጅ ከሆነ ለአንድ ወር የሚበቃ ቀለብ ለባለቤቱና ለህፃን ልጆቹ እናትና አባትም ካሉት በግዴታነት የሚቀልባቸው ከሆነ ለእናትና ለአባቱ የሚበቃ ቀለብ ትቶ ከሄደ ነው። የሚበቃው ካለው ነው። ከዚያ የሚተርፍ ገንዘብ ካለው ነው። مع الأمن على نفسه وماله ያለምንም ጥርጥር በሚሄድበት ሰዓት ደግሞ ራሱ ላይና ገንዘቡ ላይ አደጋ የማይፈራ ከሆነ፣ አለዚያ ሽፍታዎች ካሉ መንገድ ላይ ይገሉኛል ብሎ የሚፈራ ከሆነ ሐቂቀተን ወይም ደግሞ ባይገሉኝም ገንዘቤ እንዳለ ይወስዱብኛል ብሎ የሚፈራ ከሆነ ገንዘቡ ላይና ነፍሱ ላይ ከፈራ ያ መንገድ እንጂ ሌላ መንገድ ካልተገኘ ሐጅ ለማድረጊያ የሐጅ ግዴታነት ይነሳለታል። ለምን የሚከለክለው ነገር አለና። ስለዚህ መንገዱ አሚን መሆን አለበት። አሚን ሲባል ገንዘቡ ላይ ነፍሱ ላይ የማይፈራበት ማለት ነው። فصل أركان الحج ستة። የሐጅ ማዕዘናቶች ስንት ናቸው? ስድስት ናቸው። والإحرام የመጀመሪያው ኢሕራም ማድረግ ነው። وهو أن يقول بقلبه نويت الحج وأحرمت به لله تعالى። ምን ብሎ ይለይታል?
ሐጅን ነይቻለሁ፣ የሐጅ ስራ ውስጥ ደግሞ መግባትን ነይቻለሁ ይላል። ዑምራም ከሆነ ዑምራ ላይ ይመጣል። ይህም ንያ የግድ ነውና ዑምራ ላይ ነወይቱ العمرة ይላል ወአሕረምቱ ቢሃ ሊላሂ ተዓላ ይላል። ሐጅ ሲሆን ነወይቱ الحج ወአሕረምቱ ቢሂ ሊላሂ ተዓላ ይላል። ሐጅን ነይቻለሁ በውስጡ ነው የሚለይተው ይሄን ነገር ወአሕረምቱ ቢሂ የሐጅን ኢሕራም ደግሞ አርጌያለሁ፣ የሐጅ ስራ ውስጥ መግባትን ወስኛለሁ እንደማለት ነው። በልቡ የዛሬ ዓመት ሐጅ አደርጋለሁ ማለት ይሄ ኢሕራም አይደለም። እኔ ኢንሻአላህ የዛሬ 2 ዓመት አልቀርም እንደው ሐጅ ነይቻለሁ ማለት ይሄ ኢሕራም አይባልም። ኢሕራም የሚባለው መቼ ነው? ኢሕራም የሚባለው የሐጅ ስራ ውስጥ ሲገባ ሐጅን ነይቻለሁ መግባትንም ስራ ውስጥ መግባትንም አስቤያለሁ ሲል ይሄ ኢሕራም ይባላል። አንዳንዶች አይለዩም። ንያ ሲባል በልቡ ማሰብ ብቻ ይመስላቸዋል። ይሄ አይደለም። እኔ በልቡ የዛሬ ዓመት፣ 2 ዓመት፣ 3 ዓመት ሐጅ አደርጋለሁ ብሎ መነየቱ ኢሕራም አይባልም። ኢሕራም ምንለው አሁን የጠቀስነው ነው። አለዚያማ ያ ቢሆንማ ሙሕሪም የሆነ ሰው ላይ ሐራም የሚሆን ነገሮች ሁሉ ሐራም ይሆንበት ነበር። አመት እስኪሞላው ድረስ አይችልም። ይሄ ነገር ይችላል ደግሞ ሐጅን ማሳለፍ የለበትም ኢሕራም እስካደረገ ድረስ አይደለም። ያኛው ኢንሻአላህ በልቡ ወደፊት አደርጋለሁ የሚል አዚማ የሚል ውሳኔ ነው የሚባለው በልቡ። ይሄኛው ግን ስራ ውስጥ መግቢያ ንያ። እናንተ ለምሳሌ ዙሁር ከገባ በኋላ በውስጣችሁ ሰግዳለሁ የሚል ነገር ንያ አላችሁ አይደል? ሙስሊም ሰው የአላህን ትእዛዝ ለመፈጸም ነው ይፈልጋል አይደል? በውስጣችሁ እሰግዳለሁ የሚል ንያ አላችሁ። ይሄ ንያችሁ ሰላት አስገብቷችኋል እዛው ቁጭ ባላችሁበት ኢሕራም የሚለውም ሐጅን ወደፊት አደርጋለሁ ብሎ መነየት ይሄ አይደለም ኢሕራም የሚባለው። ልክ ተክቢረቱል ኢሕራም እንደሚባለው ከንያ ጋር ሰላት መግቢያው፣ ይሄኛው ደግሞ የሐጅ ስራ ውስጥ መግቢያ ንያ ነው ማለት ነው ኢሕራም የሚባለው። ሁለተኛ ወልውቁፍ ቢዓረፋ፣ ዓረፋ ላይ መገኘት። ውቁፍ ሲባል የግድ መቆም አለበት ማለት አይደለም። ቦታው ላይ መገኘት ማለት ነው። ቁጭ ብሎም ቢሆን በፈረስም እየጋለበ ሊሆን ይችላል የገባው፣ መኪና ውስጥ ቁጭ ብሎ ሊሆን ይችላል። እዚያ የዓረፋ ምድር ውስጥ የገባው ይገኝለታል፣ ቦታው ላይ ተገኝቷልና ይታሰብለታል። والطواف بالكعبة سبعا بعد الوقوف ከጠዋፍ በኋላ ከውቁፍ በኋላ ከዓረፋ ላይ መገኘት በኋላ 7 ጊዜ በካዕባ ዙሪያ ጠዋፍ ያደርጋል። والسعي بين الصفا والمروة 7 مرات بعد الطواف ከጠዋፍ በኋላ ደግሞ በካዕባ በሰፋና መርዋ ቦታ ላይ ማለት ነው 7 ጊዜ ይመላለሳል። በሰፋና በመርዋ መካከል ሰፋ የሚባለው ጋራ ነው። መርዋ የሚባለው እንደዚህ ሌላ ጋራ ነው። መካከላቸው ላይ ምን አለ? ሸለቆ። ያኔ ሸለቆ ነበረ። ያኔ በጋራዎች መካከል በጉብታዎች መካከል ያለ ሸለቆ ማለት ነው። እንደዛ ነበረ ድሮ። አሁን ግን ምን ሆኗል? መሃሉ ተሞልቶ እንደ ሜዳ ሆኗል። ጋራው ላይ ብቻ ያኔ እዛ ሰፋ ጋር ሲደረስ ትንሽ ድንጋዮች ይታያሉ። መርዋ ጋር ሲደረስም የሚታዩ ድንጋዮች አሉ። ወይላ አሁን ሸለቆ ሆኖ አይደለም የምታገኘው፣ ለጥ ያለ ሜዳ ነው የምታገኘው። እዚህ ቦታ ላይ 7 ጊዜ መመላለስ ግዴታ ነው። ቦታው ላይ ነብዩ አለይሂ ሰላቱ ወሰላም እንድንመላለስበት በገደቡት እሳቸው ሲመላለሱበት በነበረው ቦታ ላይ ነው የምናደርገው። አለዚያ ማስፋፊያ ፕሮጀክት እየተባለ ባሰፉት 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 ቁጥር የመካ ጎዳናዎች ላይ አይደለም ምን የሚደረገው ሳዒ የሚደረገው። ሳዒ የሚደረገው የት ቦታ ላይ ነው? በሶፋና በመርዋ መካከል ነው እንጂ ግድ የለም ሰፋ እያለ መስጊዱን እስካሰፋን ድረስ ሳዒ ማድረጊያ ቦታውን አስፍተነዋልና እዚያ ቦታ ላይ ተመላለሱበት ብንባል አናደርግም። አሁን ምን አድርገዋል? መስጊዱን አስፋፍተነዋል በሚል ሰበብ ካሰፉት በኋላ ምን አደረጉት? ነቢዩ ሰለላሁ ዐለይሂ ወሰለም ሳዒ ከሚያደርጉበት ቦታ ውጪ ከሰፋ ወደ መርዋ መሄጃ ጨመሩ። ያኒ ሰዎች ምን እያደረጉ ነው ማለት ነው? መንገድ ላይ እንደሚሄድ ሰው ነው፣ ሸዋሪዕ ላይ ጎዳና ላይ እንደሚመላለስ እነሱ ዒባዳ ነው እያሉ በዛ ቦታ ላይ ሲመላለሱ ታያላችሁ። አላፍ ቢላ ሙባለጋ በሺህ የሚቆጠር ሰው ሱብሃንአላህ። ማን በሰራው ሰበብ? እነዚያ የተረገሙ ሰዎች በሰሩት ማለት ነው። ወሃቢያዎች በሰሩት የስንቱን ሰው ሐጅ አበላሹ። ምን እያደረጉ ያንን ሜዳ ጨምረው ሱብሃንአላህ። በጣም የሚገርመው መሪዎቻቸው ማለት ነው የእነሱ መሪዎች እዚያ ቦታ ላይ ሰዓይ አያረጉ። እዚያ ቦታ ላይ ምን አያረጉ? ሰዓይ አያረጉ። ሰዓያቸው አይታሰብም ከመሰረቱ አቂዳቸው የፈሰደ ስለሆነ። ነገር ግን ምንድን ነው የሚያደርጉት? ታች ወርድና ምድር ላይ የምድሩ ሰዓይ ማድረጊያ ቦታ እንደነበረ ማስፋፊያ አልገባበትም። ምን ያደርጋሉ? እዚያ የድሮ ቦታ ላይ ሰዓይ ያደርጋሉ። ያ ዑለማዎች ያደርጉበት የነበረው ነብዩ አለይሂ ሰላቱ ወሰላም ያደርጉበት የነበረው ክልል ውስጥ እዚያ ቦታ ላይ ያደርጋሉ። ለሰው ግን ምንም ችግር የለም፣ ለመስለሐ ነው፣ ለምንድነው ለምንድነው ብሎ ፈትዋ ሰጥተው ጭራሽ በትክክለኛው መንገድ ላይ የሚሄድ ሰው ካገኙ ሹርጤዎችን፣ ፖሊሶችን እዛ ቦታ ላይ አስቁመው ምን ያደርጉታል? ወደዛ መንገድ እንዲገባ ያደርጉታል። ሱብሃንአላህ። ያኒ የሰውን ዓቂዳ ማበላሸታቸው እንደገና ሳያንስ ተጨማሪ ደግሞ ለዓቂዳው ደግሞ እጅ አልሰጥም ብሎ ዓቂዳው የሚጠብቀውን ሰው ደግሞ ምን ያደርጉታል? ለፍቶ ገንዘብ አሰባስቦ ምን ብሎ ደክሞ ጥሮ ማለት ነው 10 ዓመት 20 ዓመት ተመኝቶ ደረሰልኝ ተሳካልኝ ብሎ ሐጅ ለማድረግ ሲሄድ እዛ ሲሄድ ሐጅን ያበላሹበታል። አዑዙ ቢላህ። ሰዓይ የሚደረገው ረሱል ዓለይሂ ሰላቱ ወሰላም በገደቡት ቦታ ላይ ብቻ እሳቸው ያደረጉበት በነበረውና ቦታ እንደሆነ የተገደበው ቦታ ላይ ነው። ኢማሙ ሻፊዒ ረዲየላሁ ዐንሁ ምን አለ? በፊት ከዚያ ከሰዓይ ማድረጊያው አልፎ እዛው አጠገብ ክፍት ነበርና መስጊድ ውስጥ አልተጠቃለለ ነበርና ድሮ ሱቁል ዐጣሪን የሽቶ ምናምን የሚሸጡ ሰዎች ገበያ ሱቅ ነበር፣ እዛ የሽቶ መሸጫ ገበያ ነበር። እዚያ ቦታ ላይ ማድረግ አይታሰብም ብለዋል። እዚያ ቦታ ላይ ሰዓይ ያረኩኝ ያለ ሰው ሰዓዩ አይታሰብለትም ብለዋል ሻፊዒ። መቼ? የዛሬ 1200 ዓመት አካባቢ ነው ሻፊዒ ይሄ የተናገሩት። ወሃቢዮች መጡና ከዛሬ ስንት ዓመት ወዲህ ማስፋፊያ ብለው ጨመሩ። ያ ሱቁል ዐጣሪን ብቻ አይደለም ጨምረው አሰፉት እንደው። ከዚያ በኋላ ሰዎችም ከሶፋ ወደ መርዋ ሲሄዱ በዚህ በኩል ነው ብለው ሰሩት። የሚያጅባቸው የዛሬ 15 ዓመት እንደዛ እንዲህ አልነበር። በቅርብ ጊዜ ነው ይሄ ያደረጉት። አቀያየራቸው ማለት ነው አሰራራቸው ከ10 ዓመት በኋላ ከ5 ዓመት በኋላ ኧረ ወዲያውኑ እንኳን እነሱ ከቀየሩት በኋላ የመጣ ሰው በማይለይለት መልኩ ነው ልክ የድሮን አስመስለው ነው የሰሩት። ከለሩን፣ አቀባቡ፣ ምኑን ምኑን አንድ አይነት አድርገው የመጣ ሰው ምን ይመስለዋል? የድሮ ቦታ ላይ ሰዓይ የሚያደርግ ይመስለዋል። አንዳንድ ሰው አስፍተውታል። መሄጃና መምጫውን አንድ አረጉትና ምን አረጉት? መመለሻ ብቻ አረጉት። መሄጃና መምጫውን ከሶፋ ወደ መርዋ መሄጃውንና ከመርዋ ወደ ሶፋ መምጫውን አገጣጠሙትና በፊት ሁለት ክፍል ነበር። መካከላቸው ላይ ጋሪ መሄጃ ነበር። በሰዎች የሚሄዱ ሰዎች ወይም በጋሪ የሚገፋ ያንን መሃሉን አስተካክለው አጋጠሙትና ምን አረጉት? እንዳለ ከመርዋ ወደ ሶፋ መመለሻ አረጉት። ይሄኛውን እሳ አነ አዲስ ከሶፋ ወደ መርዋ መሄጃ አዲስ አሰፉና ሰሩ ጎዳና ላይ ማለት ነው። ሱብሃንአላህ። ሰዎች መሰለን ፒያሳ ጋር ከአንድ አስፋልት ላይ ከአንድ ቦታ ወደ ሌላ ቦታ ይመላለስ ሰዓይ ያርጓል ይባላል። የመካ ጎዳናዎች ላይ ወጥቶ ሰዓይ ያደርጋሉ ብሎ አስፋልት ላይ ከአንድ ጫፍ ወደ አንድ ጫፍ ይመለስ ሰዓይ ያደርጓል ይባላል። እነሱም የሰሩ ስራ እንደዛ ነው። ምን ይሏቸዋል? አይ እኛ ተራራውን በቴሌስኮፕ በምናምን በምናምን ስናየው ያው ይታወቃል የተራራው መሰረት ምን እያለ ነው የሚሄደውና እየሰፋ እየሰፋ ነው የሚሄደውና ተራራ ከላይ እየጠበበ ነው የሚመጣው፣ ከስር ደግሞ እየሰፋ ነው የሚመጣው። ግድ የለም መሰረቱን እናገኘዋለን አሉ። ما هذا الكلام? የተራራው ጫፍ ሄዶ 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 ጅዳ የሚደርስ ከሆነ ጅዳ ጋር ሰዓይ ያደረጉ አጂብ። والحلق والتقصير ሌላኛው የሐጅ ማዕዘን ከኢሕራም በኋላ ምን ብለናል? ውቁፍ ቢዓረፋ፣ ከውቁፍ ቢዓረፋ በኋላ ጠዋፍ፣ ከጠዋፍ በኋላ ሰዓይ በይነ ሶፋ ወልመርዋ። አምስተኛው ጸጉርን መላጨት ወይም ማሳጠር ነው። ሴቶች አይላጩም፣ ያሳጥራሉ። ወንዶች ግን መላጨትም ማሳጠርም ይችላል። ይሄ የሐጅ ሩክን ነው፣ ማዕዘን ነው። ሌላኛው ስድስተኛ والترتيب أي في معظم أركانها ዋና ዋና አርካኖችን ቅደም ተከተላቸው መጠበቅ የግድ ነው። وهذه الأركان إلا الوقوف بعرفة أركان للعمرة። እነዚህ አሁን የጠቀስናቸው ስድስቶቹ ማዕዘናቶች ምን ሲቀር ዓረፋ ላይ መገኘት ሲቀር ሁሉም የዑምራ ማዕዘናቶች ናቸው። يعني ኢሕራም፣ እንዲሁም ደግሞ ጠዋፍ፣ ከዚያ በኋላ ሰዓይ፣ ከዚያ ጸጉርን መላጨት ወይም ማሳጠር ቅደም ተከተሉን መጠበቅ ነው። ዑምራ ጠዋፍ ሳያረግ በፊት ምን አያደርግም? ሰዓይ አያደርግም። ሰዓይ ሳያደርግ አይላጭም፣ አያሳጥርም። ቅደም ተከተሉ መጠበቅ አለበት። ኢሕራም ሳያደርግ ሳይነይት ዝም ብሎ በጠዋፍ አይጀመርም። እነዚህ የሐጅ አርካኖች ስድስት እንደሆኑት የዑምራ ደግሞ ስንት ይሆናሉ? አምስት ይሆናሉ። ውቁፍ ቢዓረፋ ዓረፋ ላይ መገኘት ብቻ ሲቀር ማለት ነው። فصل واجبات الحج ستة። انتبه ሐጅ ላይ ምን ላይ ሐጅ ላይ ሩክን የሚባለው ነገርና ዋጅብ የሚባለው ነገር ይለያያል። ሌሎች ነገሮች ላይ ሶላት ላይ ዋጅብ ካልን ሩክን ማለት ነው። واجبات الصلاة ካልን أركان الصلاة ማለት ነው። ለምሳሌ ፋቲሐን መቅራት ሩክን ነው እንላለን፣ ዋጅብ ነው እንላለን። ሁለቱም በአንድ ማዕና ነው የሚመጣው። ውዱእን ስናገር واجبات الوضوء ማለት እንችላለን፣ أركان الوضوء ማለት እንችላለን። አንድ ናቸው፣ ስድስት ናቸው። ሐጅ ጋር ስንመጣ ግን ሩክን የሚባሉት አሁን የጠቀስናቸው ናቸው። ዋጅብ የሚባሉት ግን ከነሱ ይለያሉ። ሐጅ ላይ ይለያል። እነዚህ ዋጅባቶች የተዋቸው ሰው ሐጁ አይበላሽበትም። ነገር ግን የግድ እርድ ማረድ ግዴታ ይሆንበታል። ያኒ ፍየል ማረድ ግዴታ ይሆንበታል፣ ወይም በግ ማረድ። እነማን ናቸው እነዚህ ዋጅባቶች? ስድስት ናቸው። الإحرام من الميقات፣ ከሚቃት ነቢዩ ዓለይሂ ሰላቱ ወሰላም ከገደቧቸው ቦታዎች ሳያልፉ በፊት ኢሕራም ማድረግ። ረሱሉላህ ሰለላሁ ዐለይሂ ወሰለም ከተለያዩ አገር ለሚመጡ ሰዎች ከየመን ለሚመጡት እዚህ ቦታ ጋር ሲደርሱ፣ ከመሰለን ከመዲና የሚመጡ ሰዎች እዚህ ቦታ ጋር ሲደርሱ፣ ከኢራቅ ሀገር የሚመጡ ሰዎች እዚህ ቦታ ጋር ሲደርሱ፣ ያኒ ይህን ቦታ ከማለፋቸው በፊት ንያ ያድርጉ ብለው ገድበውላቸዋል። ለምሳሌ ሐበሻዎች ቤት በኩል ነው የሚመጡት፣ በየመን በኩል ነበረ በተለምዶ የሚመጣው። በዛ በኩል ሲመጣ የለምለም ወይም አለምለም የሚባል ቦታ አለ። እዚያ ቦታ ላይ ከመድረሳቸው በፊት ወይም ያን ቦታ ከማለፋቸው ከመድረሳቸው ሳይሆን ያን ቦታ ከማለፋቸው በፊት ምን ማድረግ አለባቸው? ንያ ማድረግ ይጠበቅባቸዋል። ኋላ ያላችሁ ትንሽ ወደዚህ ሁላችሁ በዚህኛው አቅጣጫ ሁላችሁም አላችሁ። ሙሰላችን ለማሳመር ነው ኢንሻአላህ እየሰራ ያለው። طيب ከሚቃት ሚቃት ማለት ረሱል ዓለይሂ ሰላቱ ወሰላም ከተለያዩ አካባቢዎች ወደ መካ ለሐጅ ጉዳይ የመጡ ሰዎች ሳያልፉት ኢሕራም ማድረግ አለባቸው፣ ኢሕራም ማድረግ ይጠበቅባቸዋል ብለው የወሰኗቸው የገደቧቸው ቦታዎች ናቸው። እነዚህ ቦታዎች ሚቃት እንላቸዋለን። ይህንን ቦታ ከማለፋቸው በፊት ንያ ማድረግ ያኒ ኢሕራም ማድረግ ምንድነው? ዋጅብ ነው። አንደኛ ዋጅብ ነው፣ ሩክን አይደለም። ምንድነው? ዋጅብ ነው። ኢሕራም ማድረግ ውስጥ ራሱ ሩክን ነው። ኢሕራም ማድረግ የሐጁ አንድ ማዕዘን ነው። ያለሱ ሐጅ ትክክል አይሆንም፣ አይደለም እንዴ? ነገር ግን ይሄንን ቦታ ከማለፋቸው በፊት ማድረጉ ግን ዋጅብ ነው። ይህንን ቦታ ከማለፋቸው በፊት ኢሕራም ማድረጋቸው ዋጅብ ነው። ከመሰረቱ ኢሕራሙ ራሱ ግን ምንድነው? ሩክን ነው። ካለፉትም በኋላ የግድ ማስገኘት አለባቸው ሐጅ ስራው ከመግባታቸው ፊት አይደለም እንዴ? ካለፉትም በኋላ አልፈነዋልና ብለው በቃ ኢሕራም ሳናረግ ጠዋፍ እናድርግ አይሉም፣ አይቻልምና። ቦታውን ሳያልፉ በፊት ማድረጉ ግን የሐጁ ምንድነው? ዋጅብ ነው እንጂ ሩክን አይደለም። ሳያረጉ ያለፉ ሰዎች ምን ያደርጋሉ? ኢሕራም ሳያረጉ ያለፉ ሰዎች እርድ ማረድ ግዴታ ይሆንባቸዋል። ያኒ አልፈውታል። ከዚያ መካ ከገቡ በኋላ ምን አደረጉ? ሐጅን ኢሕራም አደረጉ። ሐጃቸው ትክክለኛ ነው፣ ዋጅብን ግን ትተዋልና እርድ ማረድ ግዴታ ይሆንባቸዋል። طيب ሚቃት ማለት وهو الموضع الذي عينه رسول الله صلى الله عليه وسلم ليحرم منه። ነቢዩ صلى الله عليه وسلم ኢሕራም እንዲደረግበት የወሰኗቸው ቦታዎች ናቸው። እንዲደረግበት ሲባል ያን ቦታ ሳያልፉ በፊት ይነይቱ ማለት ነው። ወይላ ከሐበሻ የመጣ ሰው የለምለም ባይደርስም እንኳን ሐበሻ ላይ ያለ ኢሕራም አድርጎ መውጣት ይችላል። አዲስ አበባ ላይ ያለ ምንም ችግር የለውም። ወይም ደግሞ ገና የተወሰነ መንገድ እንደሄደ አየር ላይ ሆኖ ማለት ነው መነየት ይችላል። ነገር ግን ምን ማለት የለበትም? የለምለም የሚባለውን ቦታ ማለፍ የለበትም። በየመን በኩል ይመጣ ከሆነ ከሉብናን ከሻም ሀገር የሚሄዱ ሰዎች ቦታ አለ፣ ዙል ሁለይፋ የሚባል ቦታ አለ። ያንን ቦታ ከማለፋቸው በፊት ኢሕራም ማድረግ አለባቸው። ከመዲና የሚመጡ ሰዎችም እዛ ቦታ ላይ ኢሕራም አድርገው ነው የሚያልፉት። ምን እንዳይሆኑ ኢሕራም ሳያደርጉ ድንበርን እንዳያልፉ፣ ዋጅብን እንዳይተው ማለት ነው። والمبيت بمزدلفة ليلة العيد የዒድ ሌሊት መቼ ነው የሚሆነው? እናንተ ታውቃላችሁ። ዓረፋ የሚባለው የበዓሉ ቀን ሳይሆን ከበዓሉ ቀን በፊት ያለው ዘጠነኛው ቀን። ይህ ዘጠነኛው ቀን ዓረፋ ላይ ከዋሉ በኋላ፣ ዓረፋ ምድር ላይ ከቆዩ በኋላ ፀሐይ ስትጠልቅ ዓረፋን ለቀው ይወጣል። ፀሐይ ጠለቀች ማለት ምን ገባ ማለት ነው? የዒዱ ሌሊት ገባ ማለት ነው። ይህንን የዒዱ ሌሊት፣ ፀሐይ የጠለቀችበትን የዒዱ ሌሊት ሙዝደሊፋ ላይ ማደር ዋጅብ ነው። ማደር ሲባል የሚፈለገው የተወሰነ ያክልም ቢሆን እዛ ቦታ ላይ መገኘት ነው የሚፈለገው። ከምን በኋላ? بعد منتصف الليل፣ ሌሊቱ ከተጋመሰ በኋላ መቢት እንዲባል ሌሊቱ ከተጋመሰ በኋላ ለተወሰነ ያክልም እዛ ምድር ላይ ከተገኘ መቢት የሚለው ይታሰባል። ይሄ ዋጅብ ነው። على قول አንዳንድ ዑለማ يعني በሻፊዒ ሁለት ቀውሎች፣ ከሁለቱ አንደኛ ዋጅብ ነው። ورمي جمرة العقبة يوم العيد أو የዒድ ቀን ደግሞ አሁን ሙዝደሊፋ ላይ አድሮ ፈጅር ላይ ምን ይሆናል? ይንቀሳቀሳል። የዒድ ቀን ቀኑ ጀመረ ማለት ነው። ሌሊቱ ቀድሟል፣ ቀኑ ጀመረ። ወዴት ይሄዳሉ? ወደ ሚና ይሄዱና ጀምረቱን አቀባ ይባላል። መወርወሪያ ሶስት ቦታዎች አሉ። ከሶስቱ አንደኛው ላይ አልዓቀባ የሚባለው ላይ ሰባት ጠጠር ይወረወራል። ምን ቀን ላይ? የዒዱ ቀን ላይ። ይህንን ማድረግ ዋጅብ ነው። ሩክን ሳይሆን ምንድነው? ዋጅብ ነው። والمبيت بمنى ليالي التشريق። ከዚያ በኋላ ምን ሊያደርግ ይችላል? ጠጠሩን ከወረወረ በኋላ መካ ሄደው ጠዋፍ አድርጎ ሰዓይ አድርጎ ሊመጣ ይችላል። ወዴት ይመለሳል? ሌሊቱን መጥቶ ሚና ላይ ማደር ይጠበቅበታል። አንድ ሌሊት ብቻ ሳይሆን ከዚያ በላይ። እነዚህ ሌሊቶች ምን ይባላሉ? ليالي التشريق፣ የተሽሪቅ ቀናት ሌሊቶች። መቼ ነው አያሙ ተሽሪቅ የሚጀምረው? በዒዱ ማግስት አይደለም? የዒዱ ማግስት ምን ይባላል? أول يوم من أيام التشريق ይባላል። የመጀመሪያው ቀን። ከቀኑ በፊት ያለው ሌሊት ምን ይሆናል ማለት ነው? ليلة من ليالي التشريق፣ ከተሽሪቅ ቀናት ሌሊቶች ውስጥ የመጀመሪያው ሌሊት ነውና ማታውኑ ተመልሶ ያኒ ዒዱ ሲመሽ ማለት ነው። የት ማደር አለበት? ሚና ላይ ማደር አለበት። ካደረ በኋላ በነጋታው ምን ያደርጋል? ورمي الجمرات الثلاث أيام التشريق፣ በተሽሪቅ ቀናቶች ውስጥ ሶስት የመወርወሪያ ቦታዎች ላይ ሄዶ ሰባት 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 ጠጠሮችን ይወረውራል። በአንድ ጊዜ ሳይሆን አንድ አንድ ጠጠር አንድ አንድ እያደረገ ሰባት፣ እዚህኛው ላይ ሰባት፣ እዚህኛው ላይ ሰባት፣ ሶስት ቦታዎች ላይ ይወረውራል። ከዚያ በኋላ ምን ያደርጋል? እዚያው ሚና ላይ ያድራል። ማደር ግዴታ። ከዚያ እንደገና በነጋታው ካደረ በኋላ ሄዶ ምን ያደርጋል? ጠጠርን ይወረውራል። መቼ ነው የሚወረውረው? بعد الزوال። የተሽሪቅ ቀናቶች ላይ ወደ ሶስት ቦታዎች ጠጠር የሚወረወረው ከፀሐይ ማዘንበል ጀምሮ ነው። يعني من وقت الظهر። በጠዋት ሄዶ ሰው ሳይመጣብኝ ብሎ አይደለም ወርውሮ የሚመጣው። ምን እንደሚያደርገው ወቅቱ እስከሚገባ ይጠብቃል። አንዳንዶች አጃኢብ ታያላችሁ እዛ ቦታ ላይ አጃኢብ፣ ያኒ ሐጅን በራሳቸው ሂሳብ መስራት ይፈልጋሉ። በራሳቸው ናይ እዚህ ጋር ሰው አልበዛምና የማይበዛበትን ወቅት መርጠን ይላሉ። አንዳንዶቹ የዓረፋን ቀን እንኳን የዓረፋ ቀን እዛ ግርግር ስላለ እና ምን ያደርጋሉ? ግድ ነው በነጋታው ይሄዳሉ። የጅህልና ነገር ማለት ነው። አንዳንዱ መካ ውስጥ ጠፋና እንዴት እንደሄደ አይታወቅም። ገና ከዓረፋ ቀን በፊት የሚያየው ነገር እየገረመው ማለት ነው። ሱቅ ሱቅ እያየ ዕቃ እያየ መመለሻ የጠፋውና የት እንዳለ ያለበት ሰው ሐጁን አረፋ ላይ ቆይቶ ሙዝደሊፋ ቆይቶ ሚና ቆይቶ ወደ መካ ሲመለስ መካ ውስጥ ያገኙታል። ያለበት ዒልም ወሳኝ ነገር ነው። ዒልም ወሳኝ ነገር ነው። ንያ ብቻ አይበቃም። አንዳንድ ትልቅ ሰዎች ሴቶችም፣ እናቶች፣ አባቶችም እንደው ሐጅ ማድረግ አለብኝ ስለሚታ አለ አይደለ? በጣም ይጓጓሉ ሐጅን። ምንድነው ሐጅ ስትሏቸው ካዕባን ማየት ነው ብለው የሚያስቡት። ሐጅ ማለት ካዕባን ማየት ይመስላቸዋል፣ ወይ ደግሞ ሰው የተሰበሰበበት ቦታ እዛ ላይ መገኘት። ለዚህ ነው ካዕባን ካዩ ሐጅ ሙሉ ያደረጉ ይመስላቸዋል። ያለጡፍ ሐጅን ነይተው ከገቡ በኋላ አረፋ ላይ ሳይቆሙ ቀኗ ካለፈች ምን ግዴታ ሆነባቸው? በሚቀጥለው ዓመት ቀዷ ማውጣት ግዴታ ሆነባቸው። ያ ብቻ አይደለም፣ ሌሎች ከእሱ ጋር ተያይዘው የሚመጡ ነገሮችም አሉ። ተያይዘው የሚመጡ ነገሮች አሉ። መጀመሪያ መጓጓቱና መናፈቁ ብቻ ሳይሆን ከመጓጓቱም ጋር ምን ያስፈልጋል? ዒልም ያስፈልጋል። ሱብሃንአላህ ያሳዝናል። አንዳንዱ ዒልም እንደሚጎድለው አንዳንዱ አለማወቁንም ማያውቅ ሰው አለ። ይሄ ድርብ ጅህልና ያለበት ነው። ድርብ ጅህልና ማለት ነው። አያውቅምም፣ አለማወቁን አውቆ ደግሞ ለመማርም ፈቃደኛ ደግሞ አይደለም። አንዳንድ ቦታዎች ላይ ልናስተምራቸው እንሄድ ነበር ለሐጅ ጉዳይ ለመሄድ የተዘጋጁ ሰዎችን ምን ይመስላችኋል? እነሱ አይ ይታወቃል፣ ሁሉ የምናየው ነገር ነው፣ በቴሌቪዥን የሚያዩት በቃ ልክ እንደዛ ይመስላቸዋል። ሄደው ሰው የሚያደርገውን ስላደረጉ ሐጅ ያደረጉ ይመስላቸዋል። አላህ ይጠብቀን። አንዳንዱ ገና መካ ከገባ ጀምሮ ይጀምራል፣ እንደምንም ጠዋፍ ያስደርጉታል፣ ሰዓይ ያደርጋል። ከዚያ ወዴት ነው የሚሄደው ሀሳቡ? በቃ እቃ ርካሽ ነው ብሎ እቃ ወደ መግዛት ነው የሚሄደው። ከሱቅ ሱቅ ማለት ነው፣ ከገበያ ቦታ ሞሎችን እያፈላለገ መሙላት ይጀምራል ሻንጣው። ሌላኛው ዋጂብ ወጠዋፉል ወዳዕ ነው። የመሰናበቻ ጠዋፍ ዋጅብ ነው። ሩክን ባይሆንም ዋጅብ ነው። للكعبة سبعا عند إرادة الخروج من مكة። ይሄ ደግሞ ከመካ መውጣትን የፈለገ ሰው ከመካ ወጥቶ መሳፈርን ሲፈልግ ወደ አረፋ ለመሄድ አይደለም፣ ኢነማ መካን ለቆ መውጣት ሲፈልግ ምን ይነይታል? ያኔ መውጣትን አስቧልና ጉዞን አስቧልና ወደ ካዕባ ሄዶ ሰባት ጊዜ የመሰናበቻ ጠዋፍን ያደርጋል። ይሄም ከሐጅ ዋጅባቶች ውስጥ አንዱ ነው። የመሰናበቻ ሐጅ የመሰናበቻ ጠዋፍ ሩክን ሳይሆን ዋጅብ ነው ብለዋል። አንዳንድ ዑለማዎች ዋጅብ አይደለም ሱና ነው ያሉ አሉ። ሚና ላይ ማደር አንዳንድ ዑለማዎች ሱና ነው ብለዋል። ሙዝደሊፋ ላይ ማደር አንዳንድ ዑለማዎች ሱና ነው ብለዋል። የሻፊዒ ሁለተኛ ቀውላቸው ሱና ነው የሚል ቀውል አለ። فصل محرمات الحج ثمانية። ሐጅ ላይ ሐራም የሚሆኑ ነገሮች አሉ፣ ስምንት ነገሮች ናቸው። እነሱም طيب ሽቶ መቀባት ሐራም ነው። ምን ላይ እስካለ ድረስ? ኢሕራም ላይ እስካለ ድረስ። ودهن شعر رأس ولحية የጸጉርን እና የጺምንና የጭንቅላትን ጸጉር በቅባት መቀባት፣ ቅባት መቀባት። وإزالة ظفر وشعر ጥፍርንና ጸጉርን ማስወገድ፣ ያኒ መቁረጥ፣ ጥፍርን መቁረጥ፣ ጸጉርን መላጨት ገና ምን ውስጥ እያለ? ኢሕራም ላይ ያለ የሐጅ ስራውን ሳያጠናቅቅ። وجماع ومقدماته ከባለቤቱ ጋር ግንኙነት ማድረግና ጂማዕ እንዲሁም ደግሞ ከሱ በፊት ያሉ መቅድሞች ወደዚያ የሚያቃርቡ ነገሮች በስሜት መሳም፣ በስሜት መነካካት የመሳሰሉ። وعقد النكاح ጋብቻ መፈጸም ለራሱም ሆነ ለሌላ ሰው ኒካህ ማሰር። وصيد مأكول بري وحشي كغزال ለምሳሌ እንደ ሚዳቆ ያለን ነገር የጫካ እንስሳን የሚበላን እንስሳን ማደን፣ እንደ ሚዳቆ ያለን ማደን፣ ሚዳቆ ሊሆን ይችላል፣ ሌላም ሊሆን ይችላል። እነዚህን ማደንና ያኔ ማደኑ ራሱ ወንጀል ነው፣ ሐራም ነው፣ አይፈቀድም። ወሰትሩ ረጁል ረእሰሁ ወንድ ልጅ ጭንቅላቱን መሸፈን አይፈቀድለትም። ወልብሱሁ አልሙሒጠ ቢልኺያጣ በስፌትም ሆነ አው ቢገይሪሂ ወይ በሌላም መልኩ የተያያዘ የተጣበቀ ማለት ነው። ጫፍና ጫፉ የተጋጠመ ልብስ መልበስ አይፈቀድለትም። ወንድ ልጅ ምን እንደሚለብሰው ዝርግ የሆነ ነገር ነው የሚለብሰው፣ ላዩ ላይ ይጠቀልለዋል ማለት ነው። እንደ ጋቢ ዝርግን ነገር ከታችም በሽርጥ ይጠቀልለዋል፣ ከላይም እንደ ጋቢ ያደርገዋል እንጂ የጫፍና ጫፉ የተጋጠመ ልብስ እኛ አሁን እንደምንለብሰው አይነት ሽርጥ ማለት ነው። የተገጠመ አይነት ሽርጥ መልበስ አይፈቀድም። ሽርጥ መልበስ ከፈለገ ምን ያደርጋል? ይፈታዋል። ማለት የተገናኘበት ቦታ ይፈታውና ምን ይሆናል? ዝርግ ይሆናል። ነጭ መሆን ሸርጥ አይደለም። የግድ ነጭ መሆን አለበት አይባል። ነጭም ባይሆን የሚወደደው ነጭ መሆኑ። አንዳንዴ በተለምዶ የምናያቸው ነገሮችን ሁሌ የመደጋገማቸው የተነሳ ዋጅብ ወይም ሩክን እንዳይመስለን አይደለም፣ ግዴታ አይደለም። ሽርጥ ይሄ መስመር መስመር ያለው ሽርጥም ቢሆን ጫፍና ጫፉን ካላቀቀው በኋላ ዝርግ ካደረገው በኋላ እንደ ፎጣ መጠቅለል ይችላል። ከላይም እንደዛ። ይሄ ለወንድ ነው። ለሴት የተሰፋ ነው። ብትለብስም ችግር የለም፣ ሐራም የለባትም። ወሰትሩ ልሙሕሪመቲ ወጅሀሃ ሴት ደግሞ ሙሕሪም እስከሆነች ድረስ ፊቷን መሸፈን አይፈቀድላትም። ያኒ ፊቷ ላይ በሚጣበቅ ነገር ፊቷን በሚነካት ነገር መሸፈን አትችልም። ኒቃብ ማድረግ ከፈለገች የግድ በፊቷና በኒቃቡ መካከል ጋራጅ ነገር ነው አለበት፣ ፊቷ ጋር እንዳይመጣ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ያደረጉት እንደነበረው ይኸውን ነገር ያደርጉና ከላያቸው ላይ ኒቃቡን እሱ ላይ የሚያደርጉታል፣ ይለቁታል። ያ ነገር ፊታቸውን አይነካው፣ ያን ፊታቸውም አይታይም፣ ጨርቁም ደግሞ ፊታቸው ላይ ደግሞ አይለጠፍም። መኪና ውስጥ ብንሆን ጭንቅላታችን ተሸፍኗል አያስብልም። አንዳንድ ጃሂሎች ምን ያደርጋሉ? ሄደንም ያየነው ነገር ስለሆነ ነው። የሚሄዱበት የሚጓጓዙበትን መኪና ማለት ነው ጣሪያውን ይቀዱታል። ምን እንዳይመስላቸው ነው፣ ጭንቅላታቸው እንዳይሸፈን። አላሁ አለም ሜዳ ላይ ነው የሚኖሩት ወይስ ደግሞ ሆቴል ገብተው ነው የሚገኙት? የቤት ውስጥ ጣሪያ አይሸፍናቸውም ወይ ነው ማለት ነው። መኪናውን ጭንቅላቱን ይከፍቱታል፣ ከላይ ጣሪያውን ይከፍቱና ባዶ እንዲሆን ያደርጋል። ይሄ ሽፍን አይባልም። መሸፈን ይባላል ኮፍያ ነገር ካረገ ወይም በጥምጣም ነገር ጭንቅላቱን ከሸፈነ። ወልብሱሃ አልቁፋዝ ሴት ልጅ ጓንት ማድረግ አይፈቀድላትም ሙሕሪም እስከሆነች ድረስ። ሙሕሪማ ከሆነች ኢሕራም ላይ ሆና ጓንት መልበስ አይፈቀድም። ኒቃብ ማድረግ አይቻልም። አንዳንዶች ኒቃብ ያደርጋሉ። የሐጅ ስራ ላይ ሆነው ሙሕሪሞች ሆነው ገና ሳይወጡ ኒቃብ የሚያደርጉ አሉ። ሐራም ነው፣ ማዕሲያ ነው ማለት ነው። የሐጅን ባብ በዚህ መልኩ ጨረስን ማለት ነው።